ሰላም ሰላም YouTube፣ እንዴት ናችሁ? ሰላም ነው። ዛሬ እንግዲህ የማሳያችሁ LA Fitness አሜሪካ ውስጥ ትልቁ ጂም እንግዲህ ምን ይመስላል የሚለውን ነው የምናየው። ማሽኖች አሉት። ያም እዛ ጋር መሮጫ ነው ምናምን እዛ ጋር እንደምታዩት። እንግዲህ አሁን የምጀምርላችሁ floor ከዚህ ከመጀመሪያው floor የምጀምርላችሁ ይሄ ከ sparring ቦታ ነው። ይሄ እንደዚህ boxing ምናምን ቦታ ነው። እዚህ ጋርም ትንሽ ጂሞች ምናምን አሉ። ከዛ እንጀምር። አረ ጠዋት ጠዋት ሳደርግ እንዴት ነው ስታሽፎኛል። እዚህ ጋር አብዛኛው ዮጋ ምናምን የሚሰራሉ፣ ይጨፍራሉ ምናምንም። ግን purpose ኡ ይሄ ለእንትን ነው። ይሄ ምንድን ነው ለ spar ይሄ ለምጫ ሲል አሽፏች ይሄ ከባድ ከዚህ እንጀምርና እናሽፋችሁ ማለት ነው። ስለዚህ ይሄ የእንትኑ በቃ ይሄ የ boxing area ጂሙ ራሱ አለው ማለት ነው። እና እንግዲህ by the way ይሄ የኢትዮጵያና የሶማሌ ይሄ ተደባዳቢ ሶዶ martial art ለንደን ያለው ሰውዬ፣ ያው እኔ እንግዲህ ያው ኢትዮጵያ ሶማሌ እንደመሆኔ መጠን ያው እንትን ማለት አልችልም፣ ድብድቡ መደገፍ ስለማልችል፣ ስለዚህ offer አድርግላቸው ለሁለታችሁ ማለት ነው። ያሸነፈ እኔን መጥቶ እዚህ ይገጥመኛል ሚኒሶታ ላይ። የሁለታችሁ ድብድብ happen ካረገ ማለት ነው። ላያረግ ይችላል፣ አሮን ነው። ግን ካረገ ያሸነፈ እኔን መጥቶ እዚህ ሚኒሶታ ይገጥመኛል። ይሄ ደግሞ እንትን አልፈልግም። ይሄ ምንድን ነው ስፖንሰር ምናምን እያላቸው ሰው ምናምን አይፈልግም። ሁሉም ነገር እዚህ ነው አስተካክለዋለሁ። የሁለቱ ያሸነፈ መጥቶ ይገጥመኛል ማለት ነው። እሱም ደግሞ ሚኒሶታ ነው የሚሆነው። ስለዚህ ሰወዶ እየሰማኝ ነው እና ያኛውም ሶማሌውም ስሙ ለሁለታችሁም offer አድርጌላቸው ያሸነፈ እንግዲህ ያው ሁለታችሁ መደገፍ ስለማልችል ነው። እንግዲህ እንደ አይነቶቹ ሰው ደግሞ involve ለማድረግ ብዬ ያው እኔ ኢትዮ ሶማሌ ስለሆንኩ ያሸነፈ እኔ ይገጥመኛል ማለት ነው። እንግዲህ ወደ ቪዲዮአችን እንመለስ። So እንግዲህ ይሄ የመጀመሪያ ቪዲዮ part ይሄን ይመስላል። ይሄ እንግዲህ የ spar የ boxing ቦታ ነው እና አንዳንድ ሰዎች ዮጋ ይሰራሉ እዚህ ምናምን። ከእንደገናም በቃ እንግዲህ ቦታው ይመስላል። እስቲ አሁን ደግሞ ወደ ውጭ ትክክለኛ ቦታ ምን እንደሚመስል እንየው። So እንግዲህ ይሄ area እዛ ጋር ደግሞ የሳይክል ቦታ ነው። ይሄን ደግሞ ስለዚህ ይሄ እዚህ ቦታ ደግሞ ብዙ ሳይክሎች አሉ ምናምን። ስለዚህ ይሄ ነው በቃ እንደዚህ leg workout ላይ ምናምን ስትፈልጉ ያው እንግዲህ ይሄ ሳይክል section አንድ ብቻ አንድ room ራሱን የቻለ ይሄን ይመስላል። አያችሁት? አይ እንሂድ በቃ። ይሄ ደግሞ በቃ ያሉት አብዛኛው ማሽኖቹ ምናምን ይሄን ይመስላሉ። ይሄ በቃ አብዛኛው እነዚህ ለ leg workout ነው እንግዲህ ሰው የሚጠቀሙበት። ይሄ በቃ ከላይ ያለው upstairs ላይ ያለ ነው። እኛ የመጀመሪያው ፎቅ ላይ ያለ ነው። ስለዚህ አብዛኛው ይሄ እዚህ ጋር እንደዚህ የ leg workout ኦች ምናምን ላሉ ስራዎች ምናምን ነው እዚህ ጋር የሚሰሩት ማለት ነው። ማሽኖች አሉት። ያም እዛ ጋር መሮጫ ነው ምናምን እዛ ጋር እንደምታዩት። እና ዞሮና በደንብ እስቲ አብረን walk እያደረግን እንየው ቦታው ማለት ነው። እስቲ ላዙሮ። አብዛኛው ሙሉ የብረቶቹ ቦታ ይሄን ይመስላሉ። እዛ ጋርም ወሳኝ የ chest ስራ አለ ከፈለጋችሁ bench መግፊያው ነው የሚመስለው ማለት ነው። እንግዲህ አባ ተመልከቱ። ይሄ ስለ ጂም ወሬ እንኳን ብዙ አይወራም። ብረቶቹን ካያችሁ ይበቃል። እዚህ today ብዙ ሰው አለ። ከእንደገና ይሄ በቃ የ bench ኦቹ የ chest ቦታዎቹ ምናምን ይመስላሉ። ይሄ እንግዲህ የአሜሪካ ውዱ ጂም ቤት ነው ማለት ነው። እስቲ ይሄ የ back ምናምን ነው። ይሄ ደግሞ የእንትን ነው የ leg ይሄ የ leg ማሽኖቹ ይሄን ይመስላሉ። ይሄ ደግሞ የእንትን ነው የምር የ back I think። እዚህ ጋርም ደግሞ ይሄ ለ leg workout ይሄ ያለ አይደል ምንድን ነው የሚባለው መግፊያው ከላይ ዝቅ ወደታች ከፍ ነው የምታደርጉት። እዚህ ጋር ደግሞ ቅዳ አለ። ሰላም ነው።
So like those leg presses and all that, they're okay. They don't ever really work your stabilizer.
እንግዲህ ይሄን ይመስላል። እስኪ ዝም ብላችሁት ስለ ጂም እንኳን ብዙ ለጂም አባት የሚያውቁት ያውቁታል። ብዙ explanation አያስፈልገውም። For real እንግዲህ ውዱ ማለት ነው። ስንት ነው አንዱ? ስንት ነው በወር? $50 ነው የሚያወጣው። $50 ነው መክፈል ያለባችሁ በወር የሚያወጣው። ለምደብኝ በቃ ወይ ዝም ብሎ ዋጋ እያሰራችሁኝ በቃ የሚያወጣው membership ለመሆን $50 ነው የሚያስፈልጋቸው። ይሄ እንግዲህ የ leg እንትኑ መሽኑ ይሄን ይመስላል። ይሄ ቁጭ ብላችሁ የምትገፉት አያችሁት? ከዚህ ጋር ተኛላችሁ። ከዚህ ጋር ተኝታችሁ ይቺን ወደ ላይ ይገፋል ማለት ነው። እስቲ ሌላኛው side ደግሞ እኔ እስቲ የ back እንደዚህ ይሄ pull up ምናምን side ኦቹ ነው የምናየው።
እንዴት ነው ግን እስካሁን like እያደረጋችሁ ነው? Subscribe እያደረጋችሁ ነው? Share እያደረጋችሁ ነው? እንዴት ነው? አረ subscribe አድርጎ እስቲ። የ pull up ምናምን ማሽኖቹ ጋር እኔ ይሄ እንግዲህ ስትገቡ ያለው የመጀመሪያው ማሽኑ ይሄ ይመስላል። ይሄ እንግዲህ የእንትን ነው። ይሄ የ back በዚህ ነው የሚሰራው ማለት ነው። እና ይሄኛው ደግሞ እዚህ ጋር አያችሁት፣ ይሄ መግፊያው ነው፣ የ pull up መግፊያው። እቺ ጋር ደግሞ እቺ ምንድነው? ይሄ pull up ነው። ይሄ ብቻ ወደ ላይ የሚሰራው ምን እንደሆነ I don't know what that is፣ ማወቅ ነበረብኝ እኮ ግን ረሱት። አፌ ላይ ነው ስሙ፣ አፌ ላይ ነው። ብቻ ዝቅ ስታደርጉት ይሄ ይረዳችኋል። ይሄ በራሳችሁ መስራት እስከምትጀምሩ ድረስ ይሄ እንደ ለ beginner ኦች ምናምን አሪፍ ነው። እስኪ ጀለስን ጠይቃት። Hey, quick question.
Yes.
What is that thing called? This machine?
Which one?
This one.
It's a pull-up machine.
Oh, okay.
For chin-ups and dips.
Oh, okay. And and dips.
Chin-ups Like the pull-ups.
Yeah, but the thing gonna help you, right? If you like That the thing the down below.
Which one?
Just the little thing. It gonna help you, right? Till Oh, okay.
Yep. It's gonna pull you up. That's why it's assist. You know what I'm saying? You get your knees on there and you pull yourself up. And then you come down, pull yourself up.
And come. All right.
Like a pull-up, but it just helps you.
Oh, okay. All right. Thank you.
Yep.
ስለዚህ ያው ይሄ pull up leg up ም ለመስራት ይሄ እንትኖች ይረዳሉ ማለት ነው። እነዚህ ሰውየው እንዳስረዳው ከሰማችሁ ማለት ነው። ምንድን ነው ያለው? እነዚህ ይሄ እንትኑ ይሄኛው በቃ ሰውነታችሁ ኪሎአችሁን ይቆጣጠረዋል። ስለዚህ በዚህ እያላችሁ አንድ ሁለት ሶስት እያላችሁ በባዶ መስራት ትጀምራላችሁ ማለት ነው። እንግዲህ አሁን ይሄ የ pull up የ push up ይሄ ምንድነው የመሽኖቹ ይሄን ይመስላሉ። ይሄ ደግሞ የ leg ነው። ይሄ የ leg መሽኖች ናቸው። እንደዚህ ነው አባት እዚህ የሚወጥሩት brother ኦች። አረቺን ገመድ ደግሞ ሽፏት። የዛኔ ትዝ ይለኛል የመጣው ሰሞን ነው ማለት ነው። በቃ እቺን አስለቅሳት ነበረ። ከዛ በኋላ እጄ ተነፍቶ ሲቀር ፈርቼ ተውኩት። እጄ ተነፍቶ ሲቀር ማለት ነው ፈርቼ ተውኩት። እስቲ አሁን ሌላ ደግሞ ወደ እግር እስቲ። ይሄ ደግሞ ምንድን ነው እባካችሁ? ይሄ ደግሞ አያችሁት የጀርባና ይናገራል። እዚህ ጋር ደግሞ ደስ የሚለው ማሽኑ ከመስራቱ በፊት እዚህ ጋር ይናገራል እንዴት እንደሆነ ምናምን ምን አይነት መስራት እንዳለባችሁ። ከእንደገና ደግሞ እዚህ ጋር አሰራሩም ይናገራል። So እንግዲህ so far ያው ማሽኖቹ ይሄን ይመስላሉ። ምንም የተለየ ነገር እንደዚህ የተለየ ትልቅ ማሽን ብዬ የማስበው በቃ ብዛታቸውና በቃ available መሆናቸው። ከእንደገና ደግሞ እቺ የ six pack ኳ አብዛኛው ቦታ የለችም። ይሄ የ six pack አያችሁት? በቃ የ six pack ማሽን ነው። ካሜራ የሚይዝልኝ ሰው ቢኖረው ሰርቼ አሳያችሁ ነበረ። ለነገሩ I think እዚህ ቤት የሆነ ጊዜ አንድ ገጠመኝ ልንገራችሁ። እዚህ ቤት እየሰራው ነበረና ቆይ ቪዲዮን አሁን ታዩታላችሁ። እዚህ ቤት እየሰራው ነበረና ታውቃለህ፣ የ chest ኡ ማለት ነው። ቆይ ላሹፋችሁ። እዛ ጋ ያለው የ chest ኡ በቃ እስከ መጨረሻው ፓውንድ ድረስ ሰራው። ገፎት ገፎትና እስከ መጨረሻው ፓውንድ ድረስ ሰራው። ከዛ በላይ ነው 50 ብር ከፍዬማ ኪሎ ይጨመርልኝ ብዬ ሄጄ front እዛ ጋር ማለት ነው። እዚህ ጋር ነበርኩ፣ ያው እዚህ ጋር ነበርኩ። እቺ ነበረች፣ እቺ ማሽን ነበረች። I think እቺ ነበረች። እቺ እስከ መጨረሻው እንትን ድረስ ሰራው። እስከ 295 ፓውንድ ገፋው። ከዛ ከ295 ፓውንድ በኋላ ምንም የለም። ከዛ በዛው ቀጥታ እዛ ጋር ሄድኩና ማለት ነው እዛ ሰውዬው registration ኑ ጋር ነገርኩት። Brother አልኩት፣ brother እንዴ 50 ብር ከፍዬማ ሁሉንም የሆነ ከበድ ያለ ነገር አስቀምጦ እንጂ ምናምን እና ኪሎ ጨምሮላችሁ ቢስ ከራከር ቀልድ መስሎት እስካሁን አልጨመሩም። እንግዲህ ያው comment ላይ እንዴት ነው እናስጨምራቸው ነክሰሳቸው ሳነክሰሳችሁ ነው comment ላይ አሳውቁኝ brother። እና እንግዲህ የሚገርመው ደግሞ እዚህ ጋር basketball court አለ። Basketball court ኡ ደግሞ ምን እንደሚመስል ያው በቃ ሁሉም ነገር እዚህ ጂሙ ማለት ነው ሁሉም ውስጥ ነው ያለው። ልጆች አሁን ተጫውተው እየወጡ ነው። ትጫወታለህ ወይ አሉኝ። እኔ ደግሞ አልጫወትም ምናምን አልኳቸው። ስለዚህ ይሄ ነው እንግዲህ basketball እንትንም አላቸው ጂም ውስጥ basketball ይሄ ምንድን ነው መጫወቻ court ም አላቸው። So ይሄን ይመስላል ቦታ ቤት ማለት ጂም ቤት ሲባል ብዙ ጊዜ ጂም ብቻ ነው አይደለም። አሁን ደግሞ እዚህ እነዚህ አብዛኛው ነገር አላቸው። እንደዚህ ከብረቶች ይላሉ እንደዚህ basketball court እንዳላቸው ሁላ እዛ ጋም ደግሞ ሜዳ አላቸው። ይሄ game ማለት ነው። Swear to God guys ኦች ምን እንደሚባል አላውቅም። For real ይሄ እንትን መምታት ማለት ነው። ይሄ እንትን በመታ በቃ እንዴት እንደሆነ እንጃ። ኳሷ ትመጣለች። አሁን አሾፋቸዋለሁ እዚህ ጋር ገብቼ ማለት ነው ምን ምን ሊመስል እንደሚችል። እንግዲህ አባቴ አሁን ማንም አይኖርም ማለት ነው። ብቻዬን ነኝ። ነፃነቴን አገኘው። በቃ ውሁ give a shit። እንግዲህ anyways ይሄ ሜዳው ይሄን ይመስላል። እዩት። እና አንዳንዴም እዚህ ኳስ እንጫወታለን ማለት ነው። እዚህ ጋር ኳስ እንጫወታለን። ግን ምንድነው የሆነች ትንጥዬ ኳስ አለች።
የሆነ የቴኒስ ኳስ፣ ከዛ የሆነ የቴኒስ እንትን አለ። እሱን እላይ እያላጋው ማለት ነው። እላይ እያላጋው በፍጥነት እዚህ ጋር መለስ game ኡ ማለት ነው። I don't know ስፖርቱ ምን እንደሚባል ግን ቦታው ይሄን ይመስላል ማለት ነው። እንድታዩት ነው። አንድ ቦታ እንደ ቀረኝ ያላሳየኋችሁ፣ እሱም ደግሞ የዋናው ቦታው ነው። የዋናና የሳውና ቦታው ምን ይመስላል የሚለውን አሾፋችኋለሁ። እንዴት ነው እስካሁን ግን subscribe እያደረጋችሁ ነው፣ like እያደረጋችሁ ነው። ግን ያው share ና like ማድረግ በደንብ እንዳይለያችሁ፣ ምክንያቱም አሁን giveaway June ላይ ነው የሚጀምረው። ስለዚህ አባ ለ June በደንብ subscribe ማድረጋችሁን፣ share ማድረጋችሁን፣ like ማድረጋችሁን እንዳይዘነጋችሁ። ምክንያቱም አባቴ በእናንተ share ባረጋችሁ like ባረጋችሁት ልትሸለሙ ትችላላችሁ። አይታወቅም የፈጣሪ ስራ ማለት ነው። እስቲ አሁን ወደ ዋናው ቦታ እንግባ። ይሄ ወደ ዋናው ቦታ ስትሄዱ ማለት ነው መጀመሪያ እዚህ ጋር ከ locker room ኡ ነው የሚጀምረው። ያው ቦታው ይሄን ይመስላል። እዚህ ጋር አሁን Locker room አለ እዚህ ጋር ሰው ልብስ የሚቀያይርበት ማለት ነው። አረ ህዝብ ነው ያለው ዛሬ እዚህ ጋር። እንግዲህ locker room ኡ ይሄን ይመስላል። ከ locker room ኡ ደግሞ ሲቀጥል ምን አለ መሰላችሁ እስቲ ያላሳየኋችሁ ቦታ ሽንት ቤት አለ ማለት ነው። ከ locker room ቦታ ሲቀጥል ምን አለ? ሽንት ቤት አለ ማለት ነው። ቅዳሙ ወደ ያስክብር እያላችሁ ነው አይደለም? ስቀለ ነው። ከ locker room ኡ በኋላ ማለት ሽንት ቤት እንዳለ ሆኖ አሳያችሁ ያልኳችሁ ምንድነው ይሄ እንትኑን ነው ዋናውን ማለት ነው። Pool ኡ እንግዲህ pool አላቸው። ዋናው እንግዲህ ይሄን ይመስላል። በለው ዛሬ እየተዋኘ ነው አባቴ። ናስቲ አተ አረ እነዚህ አማርኛ ይችላሉ መሰለኝ።
Stop it. Get some help.
ኮስተር ነው እንግዲህ ዋና ቦታው ይመስላል። ከእንደገና ደግሞ ማለት ነው ዋናው ብቻ ደግሞ ይሄ የውሃ የዋና ብቻ ሳይሆን ከእንደገናም እንደዚህ አሪፍ ውሃ ያለው ይሄ ምንድነው ያ spa ይሉታል መሰለኝ። Please shower before using the pool or spa. Okay. እና እንዳልኳችሁ ይሄ በቃ ለጂመስ ስናፕ በቃ ትኩስ ውሃ ነው። ጨው ነው ከዚህ ጋር የሚወጣው፣ ጨው ነው የሚወጣው። ፍል ነው በጣም አረፋ አለው ምናምን፣ you know what I'm saying? So ከዛ ደግሞ ከዚህ ወታችሁ እዛ እዚህኛው pool ውስጥ ትገባላችሁ ማለት ነው ለመለቅለቅ። ከዚህ ጋር በቃ ዋናችሁን ጣ ጣ አድርጋችሁ ትገባላችሁ ትጨርሳላችሁ ማለት ነው። እና የዋና part ኡ ይሄን ይመስላል። ከእንደገና ደግሞ ላሳያችሁ የፈለግኩት ማለት ነው እንትን ነበረ ሳሙናውን አንድ ቦታ አለ በቃ ያላሳየኋችሁ እስካሁን እሱን እናሳያችሁና ሌላ በቃ pretty much ሁሉንም አይታችሁታል። አያችሁ እናንተ እኮ በቃ 50 ብሩን ብቻ ነው እንጂ ያልከፈላችሁት የ membership ኡን ሁሉንም ቃኝታችሁታል፣ ገብታችኋል። አልታይም። But anyway ሳሙናውን ይሄን የሚመስለው ማለት ነው። ጨለማ ነው አይታይም ማለት ነው። እንግዲህ ሳሙናውን በቃ ይሄ ነው የሚመስለው። ይሄ bro አምስት ሰዎች ጸጥ ያለ ይሄ ነገር ልንገራችሁ ላይ ስሙ። እንግዲህ አስቡ አንድ room ውስጥ ማለት ነው አንድ room ውስጥ አምስት ጸጥ ያለ ሰው ጋር እኔ ካሜራ ይዤ ስገባ ካሜራ ውስጥ ጠፋ። ፊቴ ራሱ ጥቁር አለ ማለት ነው። ብቻ anyways guys ኦች ይሄን ይመስላል እንግዲህ የአሜሪካ ውዱ ጂም ቤት ማለት ነው። እንግዲህ እንዳልኳቸው እንትን ብቻ አይደለም የሚያቀርቡት፣ ብረቶች ምናምን ብቻ ሳይሆን አላቸው። እንደውም ይሄ ውስጥ ቦታ ሳይሆን እንጂ ሌላ ቦታ ላይ ማለት ነው ምን አላቸው መሰላቸው? እንደዚህ ፕሮቲን ምናምን ቤት አላቸው ጥግ ላይ። ገዘፈብን በቃ ውሃው ነው እና ሳሙናው። እና brother ኦች like፣ share፣ subscribe አድርገው giveaway እየመጣ ነው፣ June ላይ ነው አባቴ። ለ giveaway ማለት ነው subscribe አድርገው አባቴ። ላይ ትክክለኛ ቪዲዮ እንትን ላይ YouTube studio ላይ እንደዚህ analytics ሳይሆን በቃ እያሳየኝ የትኛው ቪዲዮ በቃ በደንብ ይታየልኝ ያለው፣ የትኛው subscriber በደንብ እያየ ያለው፣ watch hour ኡ ምናምን comment ላይም እያየኋችሁ ነው። ጥሩ comment እንዳለው ተሳዳቢም አለ። ተሳዳቢው ግን ይመቸኛል በጣም ብራው ስደቡን ከፈለጋችሁ እና support ምናምን ግን ያደረጋችሁ ሰዎች for real, for real በጣም በጣም thank you, much love, much love፣ አመሰግናለሁ። በሌላ ቪዲዮ እመጣለሁ። እንግዲህ በሌላ ቪዲዮ ካገኛችሁ ድረስ subscribe፣ share እያደረግ ጠብቀኝ።